ሰላም ጤና ይስጥልን። የተወደዳችሁ የእግዚአብሔር ቤተሰቦች፣ ከእግዚአብሔር ከአባታችን ከልጁም ከኢየሱስ ክርስቶስ ሰላምና ጤና ለእናንተ ይሁን። እንደምን ከርማችኋል? ታምራት ኃይሌ ነኝ ከለንደን። በቀን 7 ደግሞ እግዚአብሔር ወዶና ፈቅዶ ከቃሉ የሆነውን ነገር እንድንማር እድሜንና ጤናን ስለሰጠን አምላካችንን እግዚአብሔርን እጅግ አድርገን እናመሰግናለን። ባለፉት 6 ቀናት የእግዚአብሔርን ሕግ እያጠናን እንደከረምነው ሁሉ፣ እግዚአብሔር እያስተማረን እንደነበረው ሁሉ፣ ዛሬም ደግሞ በሰባተኛ ቀን በዘጸአት ምዕራፍ 20 ቁጥር 14 ላይ በተሰጠው ትእዛዝ፣ በሰባተኛው ትእዛዝ አታመንዝር በሚል ርዕስ ኢየሱስ ክርስቶስም ይህንን ሕግ መንፈሳዊውን ትርጓሜ ለቀደሙት እንደተባለ ሰምታችኋል፣ እኔ ግን እላችኋለሁኝ የሚለውን አምስተኛውን ሕግ፣ ስድስተኛውን ሕግና ሰባተኛውን ሕግ በቅደም ተከተል እንግዲህ እየተማርን ነበረ። ዛሬ ሰባተኛውን ትእዛዝ አብረን እንመለከታለን። እንደቀደመው የእግዚአብሔር መንፈስ እንዲያስተምረን ለእግዚአብሔርም ክብር እንዲሆን በያለንበት አንገቶቻችንን ለስሙ ክብር ዝቅ እናደርግና በጸሎት ይህንን አገልግሎት እንጀምራለን። እንጸልይ። በላይ በሰማይ የምትኖር፣ የሁሉ ገዥና የሁሉ አስተዳዳሪ የሆንክ፣ ጊዜ፣ ሰዓት፣ ቦታ የማይወስንህ፣ ሁሉን አዋቂ የሆንክ፣ ያለህ የነበርክ፣ ሁል ጊዜም የምትኖር የዘላለም አባታችን ቅዱስ እግዚአብሔር፣ በፊትህ ደግሞ እንድንገኝ እድሜን ጤናን ስለጨመርክልን እናመሰግንሃለን። የነበረው፣ ያለው፣ የሚሆነው ሁሉ ክብርን ላንተ ሊያመጣ ነው። የሆነው ነገር ሁሉ የሆነው ካንተ የተነሳ ነው። እኛም ደግሞ እንድናመሰግን እስትንፋስ ያለው ሁሉ እግዚአብሔርን ያመስግን እንደሚለው እንደ ቃልህ እስትንፋስ ተገኝቶብን እንድናመሰግን ስለረዳህን እናመሰግናለን። ይህንን እውነት ልባችን እንዲያምን፣ ወደ እውነት እንድንመለስና አንተን እንድናምን ስለረዳህን እናመሰግናለን። እግዚአብሔር መንፈስ ቅዱስ ሆይ፣ እንደቀደመው ዛሬም ከፊትህ ልንማር ወደናልና አቤቱ አስተማሪያችን እንድትሆን፣ እውነትን እንድትገልጽልን፣ እንድታብራራልን፣ እኛም ደግሞ ሰምተን እንድንመለስ የሚታዘዝ ልብ እንዲሆንልን ጸጋህ ይርዳን። ምሕረትህ ቸርነትህ አብሮን ይሁን። ለእኔም ለባሪያ ምሕረት እንዲሆን በደም እንድትሸፍነኝ፣ ከቃልህ ከተጻፈው እውነት ውጭ ሌላ ነገር እንዳልናገር አቤቱ ጸጋህ ያግዘኝ ዘንድ እግዚአብሔር መንፈስ ቅዱስ ሆይ በውስጤ እንድታልፍ፣ ለእኔም ለባሪያ ለልጆችም ለወንድምና ለእህቶቼም የሚረባንን የሚጠቅመንን ሕያው ቃልህን አስተምረን፣ ተናገረን፣ ጊዜና ሰዓቱን ተረከብ። ይህንን ሁሉ ስንጠይቅህ ዘውትርም ስለምትሰማን እያመሰገን በጌታ በኢየሱስ ክርስቶስ ስም አሜን። ዘጸአት ምዕራፍ 20 አታመንዝር። የዛሬው ቃል ርዕሳችን እንግዲህ በተከታታይ ኢየሱስ ክርስቶስ ለቀደሙት እንደተባለ ሰምታችኋል ብለን የጀመርነውን ሶስተኛ ቀን ነው ዛሬ የያዝነው። አምስተኛውን ስድስተኛውን አጥንተናል። ዛሬ ሰባተኛውን ቀን አታመንዝር የሚለውን እናነባለን። እንግዲህ ለቀደሙት የተባለው እንደ ሕግ ሲሰጣቸው እግዚአብሔርም ሙሴን እንዳዘዘው በጣቱም ጽፎ ደግሞ ለእስራኤል መመሪያ ይሆን ዘንድ፣ ዳዊትም እንደተናገረ ለመንገዱ መብራት ለእግሩ ብርሃን እንዲሆን የተሰጠው ይህ ትእዛዝ፣ ሕፃናትን ጠቢባን የሚያደርገው ይህ ትእዛዝ ኢየሱስ ክርስቶስ መጣና እኔ ግን እላችኋለሁኝ በሚል የከበደና ታላቅ በሆነ ህሳቤ የሕጉን ታላቅነት፣ የሕጉን ምስጢር፣ የሕጉን መንፈሳዊነት፣ የሕጉን ትልቅ ምስል ሲያብራራ እናየዋለን። እኛም የምናጠናው እሱን ምርኩዝ አድርገን እሱን መሰረት አድርገን ነው። በማቴዎስ ምዕራፍ 5 ቁጥር 27 ላይ አታመንዝር እንደተባለ ሰምታችኋል፣ እኔ ግን እላችኋለሁ ወደ ሴት ያየ ሁሉ የተመኛትም ያን ጊዜ በልቡ ከእርሷ ጋር አመንዝሯል ይላል። ወደ ሴት ያየ የተመኛትም ያን ጊዜ በልቡ አመንዝሯል። ስለዚህ ምንዝርና ምን ማለት ነው? እንዴት ነው በብሉይ ኪዳን እግዚአብሔር ማመንዘርን ከሕዝቡ እንዲወጣ ወይም ሕዝቡ እንዳያደርገው ያስተማራቸው እንዴት ነው? ይህ ቃል በውስጡ አታድርግ የሚል ትእዛዝ ስለያዘ ከምን ተነስቶ ነው? ምንስ ስለተላለፈ ነው አታድርግ ወይም አታመንዝር የሚል ትእዛዝ የተሰጠው የሚለውን ወደኋላ እንግዲህ የታሪክን ጅማሬ መጀመሪያ በማድረግ ከምን ተነስተን እንደምናነበው መጽሐፍ ቅዱሳችን መመሪያ ስለሚሰጠን ያንን እንመለከታለን። አምስተኛውን ትእዛዝ ቀደም ሲል እንዳጠና ነው ወላጆችን እናትና አባትህን አክብር፣ እግዚአብሔር በሚሰጥህ ምድር ላይ እድሜ ረዝም ዘንድ የሚል ትእዛዝ አለበት።
የዚህ ከሰው ጋር ባለን የፍቅር ግንኙነት መካከል ቤተሰብ፣ እናትና አባት ዋና መስራች ወይም ዋና አስፈላጊ ነጥብ ናቸው ለሚሆነው የህብረተሰብ የተሳካ አኗኗርና አካሄድ ወላጆች መሰረት ናቸው። ወላጆች የማይታየውን የእግዚአብሔርን የአባትነት ፍቅር የሚወክሉ ናቸው። የአባትነትን ድርሻ የሚይዙ ናቸው በምድር ላይ። ኢየሱስም ማንንም አባት ብላችሁ አትጥሩ የሰማይ አባታችሁ እሱ ስላለ ብሎ እንደሚል፣ እንግዲህ በሰማይ ያለውን አባታችንን ወክለው የሚያስተዳድሩን፣ የሚያሳድጉን፣ በቀናችው የእግዚአብሔር መንገድ የሚመሩን፣ መልካሚቷን መንገድ የሚያሳዩን፣ ተግሳጽን የሚያስተምሩን፣ አክብሮትን፣ ፍቅርን፣ መታዘዝን የሚያስተምሩን ወላጆቻችን ናቸው። ወላጆቻችን ደግሞ እኛን ለመውለድ እኛን ለማፍራት ጋብቻ ያስፈልጋል። ትዳር መመስረት አለበት። ምንም እንኳን ከወንድ ፈቃድ የመጣን ከስጋ ፈቃድ የመጣን እንዳልሆነ ዮሐንስ ምዕራፍ 1 ላይ ቢነግረንም፣ ከእግዚአብሔር ከአባታችን የተሰራንና የተበጀን ብንሆንም ምድራዊ ወላጆች ስላሉን ይህንን ጅማሬ የጀመረውን እግዚአብሔርን ታሳቢ አድርገን ወደ ዘፍጥረት እንሄዳለን። መጀመሪያ ላይ እንግዲህ በዘፍጥረት ምዕራፍ 2 ቁጥር 18 ላይ እግዚአብሔር አምላክ አለ ይላል፣ ሰው ብቻውን ይሆን ዘንድ መልካም አይደለም፣ የሚመቸውን ረዳት እንፍጠርለት። መልካም አይደለም ብሎ ያለ ሌላ ማንም አይደለም፣ እግዚአብሔር ራሱ ነው። ሰውን በአምሳሉ ፈጥሮ ፍጥረታትን ዓለሙን ሁሉ ሰርቶ እግዚአብሔር ፍጥረቱን ተመልክቶ ሁሉ መልካም ነው ብሎ ያለው እግዚአብሔር አዳም ብቻውን ሆኖ አይቶት ብቸኝነቱን የሚያስረሳለት አጋር የሚሆነው ነገር እንደሚያስፈልገው ስለሚያውቅ እግዚአብሔር በቁጥር 21 ላይ በዚሁ ምዕራፍ 2 ላይ እግዚአብሔርም አምላክ በአዳም ከባድ እንቅልፍ ጣለበት፣ አንቀላፋም፣ ከጎኑም አንዲት አጥንት ወስዶ ስፍራውን በስጋ ዘጋው። እግዚአብሔርም አምላክ ከአዳም የወሰዳትን አጥንት ሴት አድርጎ ሰራት፣ ወደ አዳምም አመጣት። አዳምም አለ፣ ይህች አጥንት ከአጥንቴ ናት፣ ስጋም ከስጋዬ ናት፣ እርሷም ከወንድ ተገኝታለችና ሴት ትባል። ስለዚህም ሰው አባቱንና እናቱን ይተዋል፣ በሚስቱም ይጣበቃል፣ ሁለቱም አንድ ስጋ ይሆናሉ የሚለው ትእዛዝና ጅማሬ የጀመረው በእግዚአብሔር ሐሳብ ነው። አዎ ልክ ነው። ሐሳብም ድርጊትም እቅድም እውቀትም ጥበብም መኖርም እስትንፋስም ያለ የምንለው የሚታየውም የማይታየውም ነገር በሙሉ የሆነውና የሚሆነው ጅማሬው እግዚአብሔር ነው። የትዳርም ጀማሪ እግዚአብሔር ነው። አዳም ብቻውን እንዳይሆን ያሰበ፣ ያቀደ፣ ያወቀ እግዚአብሔር ነው። ስለዚህም አዳም ላይ እንቅልፍ ጥሎ ከጎኑ አጥንት ወስዶ ረዳት ሰርቶ ወደ እርሷ አምጥቶ አዳምን ባያት ጊዜ ያላት ምንድነው? አጥንቷ ከአጥንቴ ነው፣ ስጋዋም ከስጋዬ ነው፣ ስለዚህም ሴት ትባል ከወንድ ስለተገኘች በማለት አዳም ከዛን ጊዜ ጀምሮ ይህችን ሴት የራሱ አድርጎ እንደወሰዳት ቃሉም ሲናገር ሳለ በቁጥር 24 ላይ ከዚህ የተነሳ ሰው አባቱና እናቱን ይተዋል፣ ከሚስቱም ጋር ይጣበቃል፣ ሁለቱም አንድ ስጋ ይሆናሉ። ጳውሎስ ይህ ነገር ከባድ ስለሆነ ሚስጥር ስለሆነ እኔ ስለ ቤተ ክርስቲያንና ስለ ክርስቶስ እናገራለሁ እንጂ በማለት በሌላ ቦታ ላይ በደብዳቤ ሲጽፍ እንመለከታለን። ሁለቱ አንድ ስጋ ይሆናሉ። በየትኛው ህሳቤ ነው ሁለት ሰዎች በተለያየ ጊዜ የተፈጠሩ አንድ ሊሆኑ የሚችሉት ብለን ብናስብ እናትን፣ አባትን ከዛም ልጅን ያስታውሰናል። ልጅ የሚገኘው ከእናትና ከአባት ውጤት ነው። ልጆች የእግዚአብሔር በረከቶች ናቸው ይላል። እግዚአብሔር ካልፈቀደ በስተቀረ ወንድና ሴት አልጋ ላይ ስለተኙ ብቻ ልጅ አይመጣም። ስለዚህ እግዚአብሔር ሲባርክ ከወንድ ከሴት ጥምረት የሆነ አንድ ልጅን ይገኛል። ከዚህ የተነሳ ነው ሰው እናትና አባቱን ይተዋል፣ ከሚስቱም ጋር ይጣበቃል፣ ሁለቱም አንድ ስጋ ይሆናሉ። የመጣበቃቸው ውጤት የሆነው የአንድ ስጋ መሆናቸው ውጤት የሆነው ልጅ ይፈራል። ከዚህ የተነሳ ትዳር ተመሰረተ፣ ቤተሰብ ተሰራ፣ አገር ቀና፣ ህብረተሰብ ተቋቋመ ወደሚል ሐሳብ ደረጃ ይወስደናል። እና ምን ለማለት ነው? የቤተሰብ ጀማሪ የሆነው አምስተኛውንም ሕግ እናትና አባትን አክብር ብሎ የሰጠው እግዚአብሔር የዚህ የትዳር ጀማሪ እንደሆነ የሰው ብቸኝነት እንዳይሆን ሴትን የሰራለት፣ ከጎኗ አጥንት የሰራለት፣ ረዳት የሰጠው፣ የሚወዳት የሚያፈቅራት፣ ከሱም የተነሳ እናትና አባቱን ትቶ ከእርሷ ጋር ሊጣበቅና ሁለቱም አንድ ስጋ ሊሆኑ የወደደው የእግዚአብሔር ጀማሪነት እንደሆነ እናያለን። እና እግዚአብሔር የትዳር ጀማሪና የትዳር ባራኪ እንደሆነ እናያለን። ጳውሎስ ከዚህ ስንወጣ፣ ከዚህ ስንርቅ፣ ከዚህ የተጣመመ መንገድ ውስጥ ስንገባ ከተቀደሰው የእግዚአብሔር አካሄድ ወንድ ሴትን እንዲያገባ እንጂ ከዚህ ውጪ ሌላ ሐሳብ ውስጥ እንዳይገባ ሲያሳስበን አንደኛ ቆሮንቶስ ምዕራፍ 6 ከቁጥር 18 ጀምሮ ከዝሙት ሽሹ፣ ሰው የሚያደርገው ኃጢአት ሁሉ ከስጋው ውጭ ነው፣ ዝሙትን የሚሰራ ግን በገዛ ስጋው ላይ ኃጢአትን ይሰራል። ወይስ ስጋችሁ ከእግዚአብሔር የተቀበላችሁት በእናንተም የሚኖር የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? በዋጋ ተገዝታችኋልና ለራሳችሁ አይደላችሁም። ስለዚህ በስጋችሁ እግዚአብሔርን አክብሩ ይላል። ይህንን ሐሳብ ለመረዳት ወደ ቀደመው ወደ ተነሳንበት የእግዚአብሔር የትዳር መስራችነት ልንመለስ ያስፈልገናል። እግዚአብሔር ፈቅዶ ከመሰረተው ከዚህ ትዳር ውጭ የሚደረግ ስጋዊ ግንኙነት ሁሉ እንደ ትእዛዙ አታመንዝር ወይም ምንዝርና ተሰራ ብለን እንላለን። እንደ መጽሐፍ ቅዱስ አገላለጽ ከትዳር ከተመሰረተበት ወንዱም ይሁን ሴቷ ከዛ ውጪ ከትዳራቸው ውጪ እግዚአብሔር ቀድሶ ከሰጣቸው ትዳር ውጪ የሚደረግ ስጋዊ ግንኙነት ከሌላ ወንዱም ከሴት ጋር ሴቷም ከትዳሯ ውጪ ከሌላ ወንድ ጋር የሚያደርጉት ይህ ስጋዊ ግንኙነት በእንግሊዝኛው ሴክስ ተብሎ የሚባለው አታመንዝር በሚለው ሕግ ተጠያቂ ያደርጋቸዋል። ጳውሎስ ይህንን ነው፣ ከዝሙት ሽሹ። የትኛውንም ኃጢአት ብንሰራ ከስጋችን ውጭ ነው የምንሰራው። ቢሰረቅ፣ ቢዋሽ፣ ሐሜት ቢደረግ ያ ሁሉ የሚደረገው በሌላ ነገር ላይ ነው የሚደረገው። ከስጋ ውጭ በሚሆን ነገር ላይ ነው የሚደረገው። ወይራስ ምንዝርና ግን በራስ ስጋ ላይ ነው የሚፈጸመው። ከሰጠው እግዚአብሔር ቀድሶ ከሰጠው ለወንዱ ከሰጠው ሚስትና ሴቷንም ደግሞ እግዚአብሔር ፈቅዶ ከሰጣት ወንድ ውጪ ከሌላ ሰው ጋር ሲተኙ በስጋቸው ላይ ነው ምንዝርና የሚፈጽሙት። በስጋቸው ላይ ደግሞ ባለቤትነት ያለው እግዚአብሔር ነው። ጳውሎስ ሲያብራራው በቁጥር 19ና 20 በአንደኛ ቆሮንቶስ 6 ላይ አታውቁም ወይ ስጋችሁ ለእግዚአብሔር መንፈስ ማደሪያ እንዲሆን የተቀደሰ እንደሆነ፣ ስለዚህም በዋጋ ተገዝታችኋልና በስጋችሁ ላይ ኃጢአት አይንገስ። ስለ የትኛው ኃጢአት ነው የሚናገረው? ስለ ምንዝርና ስለሆነው ኃጢአት አይንገስ፣ በስጋችሁም ደግሞ እግዚአብሔርን አክብሩት ይላል። ብዙ የእግዚአብሔር አገልጋዮች መጽሐፍ ቅዱሳችን ውስጥ በዚህ ጉዳይ ተፈትነው የወደቁ ብዙ እናገኛለን። ዳዊትን መጥቀስ እንችላለን። ሰለሞንን መጥቀስ እንችላለን። ብዙዎቹ ከሴት ጋር ባለ የስጋ ፍላጎት ምክንያት ወድቀው ተገኝተዋል። የዚህኑ ያህል ደግሞ በተፈተኑ ጊዜ እግዚአብሔርን በስጋዬ አከብረዋለሁኝ፣ እግዚአብሔርን ልፈራ እንጂ ሰውን ልፈራ አይገባኝም ብለው ደግሞ ጸንተው የቆሙ ሰዎች የዛን ያህል ደግሞ መጽሐፍ ቅዱስ ውስጥ አሉ። ለምሳሌ ዮሴፍን በዘፍጥረት ምዕራፍ 39 ከቁጥር 6 እስከ 20 ድረስ ታሪኩን ሁላችንም እናውቀዋለን ብዬ አስባለሁኝ። ካላወቅንም መጽሐፍ ቅዱሳችንን ገለጥ አድርገን ዘፍጥረት ምዕራፍ 39 ከቁጥር 6 እስከ 20 ድረስ ብናነበው ትርክቱ እንደዚህ ይላል። ጲጥፋራ ወደ ግብፅ ዮሴፍን ካወረዱት ከፍልስጤማውያኖች ከእስማኤላውያኖች እጅ ከገዛበት ጊዜ ጀምሮ እግዚአብሔር ከዮሴፍ ጋር ነበርና በሚሰራው ነገር ሁሉ ስለተከናወነለት፣ ሞገስ ስለነበረው፣ ጥበብ ስለነበረው ይህ ጲጥፋራ ባለው ንብረት ሁሉ ላይ እንደሾመው ዮሴፍም በታማኝነት ሲያገለግለው እንደነበረ እንመለከታለን። ውበት የነበረው ጥበብም ያለው ግርማ ሞገሱም ትንሽ የማይባል ሰው ስለነበረ የጲጥፋራ ሚስት እንደከጀለችው፣ ዓይኗ እንዳረፈባት፣ ብቸኛ ሆኖ በሚቀመጥበት ቦታ ላይ ትፈልገው እንደነበረ፣ ከዕለታት አንድ ቀን ነገሩ እንደተሰካላት፣ ከዛም በኋላ ልብሱን ጎትታ ከኔ ጋር ተኛ ብላ እንዳስገደደችው፣ ዮሴፍም ደግሞ ጌታዬ ካንቺ ውጪ በቤቱ የሚሆነውን አንዳች ነገር አያውቅም፣ እኔን ሾሞኛል፣ እኔን ኃላፊ አድርጎኛል። ስለዚህ እንዴት ብዬ በእግዚአብሔር ፊት እንዴት ዚህ አይነት በደልንና ኃጢአትን እሰራለሁኝ ብሎ በመለሰላት ጊዜ አስገደደችው ይላል ትርክቱ። ያን ጊዜ ቀሚሱን በያዘች ጊዜ ዮሴፍ ጥሎላት ኮበለለ። ይህን ድርጊቱ ብዙ ዋጋ አስከፍሎታል። እስር ቤት አስከትቶታል። ሚስቱም ደግሞ በሐሰት አስመስክራበት ይኸው ሊደፍረኝ ነበረ ብላ እንደገና በጲጥፋራ ፊት እንደከሰሰችው፣ እሱም ደግሞ ተናዶ በእስር ቤት እንዳስቀመጠው፣ ከዛ ምዕራፎችን 39ን፣ 40ን፣ 41 ስናነብ በዮሴፍ ውሳኔ እምቢ በማለቱ ምክንያት ብዙ ጉዳት እንደደረሰበት እናነባለን። ምን ማለት ነው? ማመንዘር ማለት ከትዳር ውጪ የሚደረግ የትኛውም አይነት የግብረ ስጋ ግንኙነት መጽሐፍ ቅዱስ አታመንዝር ብሎ ይላል። ለምን? ስጋችን በዋጋ ስለተገዛ። ለማ? ለቅዱሱ ለእግዚአብሔር መንፈስ ማደሪያ እንዲሆን በደም ተገዝቷልና። ስለዚህ በስጋችን ላይ የሚደረግ የትኛውንም ኃጢአት የሚያስጠይቀን በእግዚአብሔር ነው። ለዚህ ነው በሕጉ አታመንዝር ብሎ ያለው። ለምንድን ነው? ትዳርን የሚመሰርተው ቅዱስ እግዚአብሔር ነው። የትዳር ባለቤት መስራቹ እግዚአብሔር ነው። በትዳር መሃል የሚገኘው ሶስተኛ ጉልቻ ብለን በተለምዶ የምንጠራው እግዚአብሔር ነው። ሴትን ከወንድ ጎን አውጥቶ ረዳት የሰጠ እግዚአብሔር ነው። አዳምን ለሔዋን፣ ሔዋንን ለአዳም የሰጠ እግዚአብሔር ነው። ከዚህ ውጪ የሚደረግ የትኛውም የስጋ ግንኙነት መጽሐፍ ቅዱስ እንዳስቀመጠው በሕግጋቱ በሰባተኛው ሕግ ላይ አታመንዝር፣ ከዝሙት ሽሽ ብሎ እንደሚመክረን ነው። በዚሁ በአንደኛ ቆሮንቶስ ምዕራፍ 6 ከቁጥር 9 ላይ ወይስ አመፀኞች የእግዚአብሔርን መንግሥት እንዳይወርሱ አታውቁምን? አትሳቱ። ሴሰኞች ቢሆኑ ወይም ጣዖትን የሚያመልኩ ወይም አመንዝሮች ወይም ቀላጮች ወይም ከወንድ ጋር ዝሙት የሚሰሩ ወይም ሌቦች ወይም ገንዘብን የሚመኙ ወይም ሰካሮች ወይም ተሳዳቢዎች ወይም ነጣቂዎች የእግዚአብሔርን መንግሥት አይወርሱም። ሕግን መተላለፍ ብቻ አይደለም። እግዚአብሔርን ማሳዘን ብቻ አይደለም። እግዚአብሔርን መበደል ብቻ አይደለም። ውጤቱ መንግስትን አለመውረስ ነው። ያውም የእግዚአብሔርን መንግስት አለመውረስ። ስለዚህ ከአመንዘረኝነት እንድንርቅ መጽሐፍ ቅዱስ ይመክረናል። የመጽሐፍ ቅዱስም ሐሳብ ነው። ይህ እንግዲህ በጥሬ ቃሉ ቀጥታ ስንመለከተው ነው። በሕጉ ላይ እንደተጻፈው አታመንዝር የሚለውን አንዱን ቃል ወስደን ስንመለከተው ኢየሱስ መጣና እኔ ግን እላችኋለሁ ለቀደሙት አታመንዝር እንደተባለ ሰምታችኋል። ወደ ሴት ያየ የተመኛትም ግን በልቡ ምን አድርጎታል? አመንዝሯል አለ። የጊዜ ጉዳይ፣ የቦታ ጉዳይ፣ ያለመመቻቸት ጉዳይ ነው እንጂ በልቡ ፈጽሞታል። አንድ ወንድ አንድን ሴት ሲያያት የሚመኛት ለምንድን ነው የሚመኛት? ለትዳር፣ አብሯት ለመተኛት፣ ከዛስ በኋላ ምን ለመሆን? መጽሐፍ ቅዱስ ከትዳር በፊት የሚደረግ የትኛውም የስጋ ግንኙነት የዚሁኑ ያህል ማመንዘር ነው። ከትዳር ውጪ በትዳር ለታሰሩ በትዳር ውስጥ ላሉ ወንድና ሴት ደግሞ ከትዳራቸው ውጪ ከሌላ ጾታ ጋር የሚደረግ የስጋ ግንኙነት መጽሐፍ ቅዱስ አታመንዝር ማመንዘር ነው ብሎ ትርጉም ይሰጠዋል። መንፈሳዊ ትርጉሙን ደግሞ በዚሁ ረገድ በሁለተኝነት እንመልከተው። እንግዲህ አንደኛው ጎኑ በቀጥታ ስንመለከተው ይህ ማለት ከሆነ በሁለተኛው ጎኑ ደግሞ በመንፈሳዊ ትርጓሜ ምን ማለት ነው? አታመንዝር የትዳርን ነገር ብቻ ነው እየተመለከተ ያለው ወይስ እኛና ከእግዚአብሔር ጋር ያለን ግንኙነት ምን ይመስላል የሚለውን ደግሞ ሁለተኛውን መንገድ እንመልከት። እንግዲህ በመጀመሪያ ሐሳቤ ለማብራራት እንደሞከርኩት መጽሐፍ ቅዱስ በዕብራውያን ምዕራፍ 13 ቁጥር 4 ላይ እንደሚናገረው መጋባት በሁሉ ዘንድ ክቡር መኝታውም ንጹሕ ይሁን፣ ሴሰኞችና አመንዝሮች ግን እግዚአብሔር ይፈርድባቸዋል ይላል። ትዳር መስራቹ ቅዱሱ እግዚአብሔር ስለሆነ የተመሰረተውም ትዳር ቅዱስ ነው። ወንድና ሴት አድርጎ የሰራቸው ሰሪው ፈጣሪው እግዚአብሔር ነው። የተሰሩትም ሰዎች ብሩካን ናቸው። መኝታቸውም ሳይቀር ንጹሕ ይሁን በማለት የዕብራውያን ጸሐፊ ይመክራል። ወደ ምሳሌ ምዕራፍ 5 ላይ እንሂድና ከቁጥር 1 እስከ 22 ድረስ ዘልቄ ላንብበው። እንደዚህ የሚል ሐሳብ አለ። እንግዲህ ከትዳር እግዚአብሔር ካሰበው፣ ካቀደው፣ ከመሰረተው፣ ከመጀመሪያው ጅማሬ እግሮቻችን ከዚህ መንገድ ፈቀቅ ሲሉ የሚመጣውን ነገር ምሳሌ ምዕራፍ 15፣ ይቅርታ፣ ምሳሌ ምዕራፍ 5 ሰለሞን ከራሱ ሕይወት ልምድ ምክርን አስቀምጦ ጽፎ ስላስቀመጠልን እንደዚህ በሚል ንባብ ይነበባል። ቁጥር 1፣ ልጄ ሆይ ወደ ጥበቤ አድምጥ፣ ጆሮህም ወደ ትምህርቴ መልስ። ጥንቃቄን ትጠብቅህ ዘንድ ከንፈሮችህ እውቀትን እንዲጠብቁ። ከጋለሞታ ሴት ከንፈር ማር ይንጠባጠባልና አፏም ከቅቤ የለሰለሰ ነውና፣ ፍጻሜዋ ግን እንደ እሬት የመረረ ነው። ሁለት አፍ እንዳለው ሰይፍም የተሳለ ነው። እግሮቿ ወደ ሞት ይወርዳሉ፣ አረማመዷም ወደ ሲኦል ነው። የቀና የሕይወት መንገድ አታገኝም፣ በአካሄዷ የተቅበዘበዘች ናት፣ የሚታወቅም አይደለም። አሁንም ልጄ ሆይ ስሙኝ፣ ከአፌ ቃል አትራቁ። መንገድህን ከእርሷ አርቅ፣ ወደ ቤቷም ደጅ አትቅረብ። ክብርህ ለሌላ እንዳትሰጥ፣ ዕድሜህም ለጨካኝ፣ ሌሎችም ከሀብትህ እንዳይጠግቡ፣ ድካምህም በባዕድ ሰው ቤት እንዳይሆን። በመጨረሻም ሥጋህና ሰውነትህ በጠፋ ጊዜ ታለቅሳለህ፣ ትላለህም፣ እንዴት ትምህርትን ጠላሁ፣ ልቤም ዘለፋን ናቀ። የአስተማሪዎቼም ቃል አልሰማሁም፣ ጆሮቼም ወደ አስተማሪዎች አላዘነበልኩም። በማኅበርና በጉባኤ መካከል ወደ ክፉ ሁሉ ለመድረስ ጥቂት ቀረኝ። ከጉድጓድ ውሃ ከምንጭም የሚፈልቀውን ውሃ ጠጣ። ምንጮችህ ወደ ሜዳ ወንዞችህም ወደ አደባባይ ይፈልሳሉን? ለአንተ ብቻ ይሁኑ፣ ከአንተም ጋር ላሉ እንግዶች ይሁኑ አይሁኑ። ምንጭህ ብሩክ ይሁን፣ ከጉልምስና ሚስት ጋር ደስ ይበልህ። እንደተወደደች ዋላ እንደተዋበች ሚዳቋ ጡቷም ሁልጊዜ ታርካ፣ በፍቅሯም ሁልጊዜ ጥገብ። ልጄ ሆይ ስለምን ጋለሞታ ሴት ትወዳለህ? የሌላኛይቱስ ብብት ለምን ታቅፋለህ? የሰው መንገድ እግዚአብሔር ፊት ነውና አካሄዱን ሁሉ እርሱ ይመለከታልና። ኃጥአንን ኃጢአቱ ታጠምደዋለች፣ በኃጢአቱም ገመድ ይታሰራል። አልተቀጣምና እርሱ ይሞታል፣ በስንፍናውም ብዛት ይስታል ይላል። በዚህ መጽሐፍ ላይ ሰለሞን ከራሱ የሕይወት ልምድ ያካበተው ምንድን ነው? ከጉልምስና ሚስት ጋር ደስ ይበልህ ነው የሚለው እንጂ ከጉልምስና ሚስቶችህ ጋር ወይም ከጉልምስና ባሎችሽ ጋር አይልም መጽሐፍ ቅዱስ። ጳውሎስም ሰለሞንም ይህንን አይመክርም። ትወድቃለህ፣ ወደ እሷ አትቅረብ ብሎ ነው የሚመክረን። እኛና እግዚአብሔር ባለን ግንኙነት ውስጥ ደግሞ በመንፈሳዊ ረገድ እግዚአብሔር አምላክ ነውና ትዝ ይለን እንደሆነ በአንደኛው ትእዛዝ ከእኔ በቀር ሌሎች አማልክት በፊቴ አይሁንልህ፣ ሁለተኛው ትእዛዝ ደግሞ አትስገድላቸውም፣ አታምልካቸውም፣ የማናቸውንም ምስል ቀርጸ በሰማይም በምድርም ከውሃም በታች ላሉት ሁሉ አትስገድ፣ አታምልካቸውም ነው። በዚህ የአምልኮ ሕይወት ውስጥ እግዚአብሔር ተመላኪ፣ እኛ አምላኪ፣ እግዚአብሔር ፈጣሪ፣ እኛ ተፈጣሪ ነንና በዚህ የህይወት ጉዞ ውስጥ በዚህ መንፈሳዊ ግንኙነት ውስጥ የትኛውንም የአምልኮት ስርዓት ከእግዚአብሔር ውጭ ለሆነ ለሚመስል አምላክ ለምንሰጠው ነገር በሙሉ በመንፈሳዊ ረገድ አመንዝረኝነት ተብሎ ይተረጎማል ወይም ይባላል። ትንቢተ ሕዝቅኤል ምዕራፍ 16 ከቁጥር 8 ጀምሮ እንደዚህ የሚል ቃል እናገኛለን። በአንቺ ዘንድ ባለፍኩና፣ ምዕራፉን በሙሉ ስታነቡት እግዚአብሔር እስራኤልን ከምን ላይ አንስቶ የራሱ እንዳደረጋት፣ እንዴት አድርጎ እንዳፈቀራት፣ እንዴት አይነት ፍቅር እንደሰጣት የሚናገር ነውና እንድታነቡት ጋብዛችኋለሁ። እኔ ግን የፈለኩት ቁጥር 8ን ጀምሮ ያለውን ነው። በአንቺ ዘንድ ባለፉና ባየሁሽ ጊዜ እነሆ ጊዜሽ የፍቅር ጊዜ ነበረ። እኔም መጎናጸፊያዬን በላይሽ ዘረጋሁ፣ ኀፍረተ ሥጋሽንም ከደንኩ፣ ማልኩልሽም፣ ከአንቺም ጋር ቃል ኪዳን ገባሁ ይላል እግዚአብሔር፣ አንቺም ለእኔ ሆንሽ። እስራኤልን ነው እንደዚህ የሚላት እግዚአብሔር። እትብቷ ሳይቆረጥ በደም ተለውሳ በነበረች ጊዜ በፍቅር ወደዳት፣ መጎናጸፊያዋንም አደረገላት፣ ኀፍረቷንም ሸፈነ፣ አጠባትም፣ የራሱም አደረጋት፣ አላትም አንቺ ለእኔ ሆንሽ። ዘለን ቁጥር 13 ላይ ስንደርስ በወርቅና በብር አጌጥሽ፣ ልብስሽም ጥሩ በፍታና ሐር ወርቅም ዘቦም ነበር። አንቺም መልካምን ዱቄትና ማርን ዘይትን በላሽ፣ እጅግም በጣም ውብ ሆንሽ፣ ለመንግስትሽም ደረሽ። በአንቺ ላይ ካርኖሃት ከክብሬ የተነሳ ውበትሽ ፍጹም ነበርና ዝናሽ በአሕዛብ መካከል ወጣ ይላል እግዚአብሔር። ነገር ግን በውበትሽ ታምነሻል፣ ስለ ዝናሽም አመንዝረሻል፣ ምንዝርናሽም ከመንገድ አላፊ ሁሉ ጋር አበዛሽ ይላል። እርሱ ለራሱ ትሆንለት ዘንድ ከዛ ከደሟ፣ ከዛ ካልተቆረጠ ትብቷ፣ ከመንገድ ላይ ወድቃ ተጥላ ማንም ባላያት ጊዜ መጎናጸፊያውን አድርጎ አጥቦ የራሱ አድርጎ ብሏትም አንቺ የኔ ነሽ፣ እሷ ግን ከማማሯ ከመዋቧ እግዚአብሔር ካበዛላት ነገር የተነሳ ውበቷ ስለጨመረ፣ ክብሯ ስለጨመረ፣ መንግስቷ ስለሰፋ፣ አሕዛቦችም ደግሞ በውበቷ ስለተደነቁ ዛሬ ዛሬ ምን አለች? በየመንገዱ ባለው መንግስታቶች ሁሉ ፊት አመነዘረች፣ እግዚአብሔርን ለማስቆጣትና ለማሳዘን። ሕዝቅኤል ምዕራፍ 23 ቁጥር 37 አመንዝረዋልና ደምም በእጃቸው አለና ከጣዖቶቻቸውም ጋር አመንዝረዋልና ለእኔም የወለዷቸውን ልጆቻቸውን መብል እንዲሆኑላቸው በእሳት አሳልፈዋቸዋልና ይላል። እግዚአብሔር ብቻ ይመለክ ዘንድ አምላካቸው ሆኖ ሳለ እነርሱ ግን እግዚአብሔርን ያስቆጡት፣ እግዚአብሔርን ያሳዝኑት ዘንድ በልቡ ያላሰበውን ነገር እስከ ማድረግ፣ ልጆቻቸውን በእሳት እስከ ማሳለፍ፣ ለመሎክ ጣዖት ለሆነው ልጆቻቸውን እስከ ማቃጠል እስከ መሰዋት ድረስ ደረሱ። እግዚአብሔር እንደ ባል እስራኤል እንደ ሚስት ሆና ሳለ፣ ግንኙነታቸው የፍቅር የአምልኮ ሆኖ ሳለ እስራኤል ግን በሌላ ጣዖት እግዚአብሔርን ያስቆጡት ዘንድ ከሌላ ጣዖታት ጋር አመነዘሩ። ሕዝቅኤል 23:37 እንዳነበብነው አመንዝረዋልና ይላል። በዚህ መንፈሳዊ ግንኙነት እግዚአብሔር አምላክ እስራኤልም ሕዝብ እግዚአብሔርን አምላኪ መሆን ሲገባው ሳለ ከእግዚአብሔር ውጪ ከእውነተኛው አምላክ ውጪ ግን ሌላን ያመልኩ ዘንድ አመነዘሩ። በመንፈሳዊ ትርጓሜ እግዚአብሔርን ከማምለክ ወጥተን ሌላ ነገር ስናመልክ፣ ሌላ ጣዖት ስናመልክ፣ ሌላ እግዚአብሔርን የማይመስል አምላክ ልናመልክ ስንሄድ ለእግዚአብሔር የሚገባውን ክብርና ስግደት አምልኮት ለሌላ ስንሰጥ ሳለ እርሱ ማመንዘር ይባላል። የዛሬው ትምህርታችን እንግዲህ በሰባተኛው ሕግ ላይ እንደተጻፈልን ማስጠንቀቂያ፣ መመሪያ፣ መጠበቂያ ከስህተትም መዳኛ እንዲሆነን አታመንዝር ብሎ የተጻፈው ለቀደሙትም ደግሞ አታመንዝሩ ተብሎ እንደተጻፈላቸው ዛሬ በሁለት መንገዱ ነው የተማርነው። በቀጥታዊ መንገዱ እግዚአብሔር ከመሰረተውና ከደነገገው ከዚህ ከትዳር ውጭ የሚደረግ የትኛውም ስጋዊ ግንኙነት አመንዝረኝነት ተብሎ ይጠራል። የነሱ የአመንዝረኝነት ውጤት ደግሞ ቤተሰብን ከማፍረስ፣ ልጆችን ሜዳ ላይ ከመጣል ባለፈ መንገዱ ፍርድ እንደሚያሰጠው የእግዚአብሔርን መንግስት እንደማይወርሱ መጽሐፍ ቅዱስ ማረጋገጫ አንብበናል። በሌላ ጎኑ ደግሞ ከዚህ ምድራዊ የትዳር ግንኙነት ባለፈ እግዚአብሔር ባላችን እኛ ደግሞ የእርሱ ሚስቶች አድርጎ ባለው በዚህ የአምልኮት ግንኙነት ውስጥ እግዚአብሔርን ብቻ እንድናመልክ የተፈጠረንና የተሰራንንና ነንና ለሌላ አምላክ ለሰው እጆች ስሪቶች ለሆኑት ለእግዚአብሔር መገባት የተገባውን አምልኮት እንዳንሰጥ ያስጠነቅቀናል። ካልሆነ ግን አሁንም አመንዝረኞች ነን በመንፈሳዊ ረገድ። የሚያመነዝር ሰው ደግሞ በእግዚአብሔር መንግስት ውስጥ እድል ፈንታ የለውም ይላል መጽሐፍ ቅዱስ። ይህንን ነው ዛሬ የተማርነው። ሕጉም የሚያስጠነቅቀን ከዚህ አንጻር ነው። ከዚህም አንጻር ነው የሰባተኛ ቀን አድቬንቲስት ቤተክርስቲያን ሕጉ እንዳልተሻረ አጽንኦ በመስጠት አሁንም ወደፊትም ቀድሞም እያስተማረች ያለችው። ምክንያቱም የሚሻር ነገር ስላልሆነ፣ የሚለወጥ ስላልሆነ። እንግዲህ እንደተመለከትነው የትኛውን መንገድ ነው ልትሽሩትና ተወግዷል ብላችሁ ስም ልትሰጡት የምትችሉት? የትኛውን ግንኙነት፣ የትዳሩን ግንኙነት ወይስ እግዚአብሔርን የማምለኩን ግንኙነት? የትኛውን ቦታ ነው ልትሽሩት የምትችሉት? የማይሻር መሆኑን ነው እንግዲህ የሚያብራራልን እና እንደሰማነው የእግዚአብሔር ቃል፣ እንዳነበብነው የእግዚአብሔር ቃል መታመንና መታዘዝ መኖር እንድንችል ሁላችንንም በያለንበት የእግዚአብሔር ጸጋ ይርዳን። ለማያውቁትም ማሳወቅ የምንችልበትን ጥበብና ማስተዋል እግዚአብሔር ይስጠን እላለሁኝ። ስለነበረን ጊዜ እግዚአብሔር የተመሰገነ ይሁን። ይህንን መልካም ጊዜ በጸሎት እንደመድማለን። ለእግዚአብሔር ክብር አንገቶቻችንን ዝቅ እናድርግ። በሰማይ በምድር ካንተ ውጭ እውነተኛ አምላክ የሌለ የዘላለም አባታችን ቅዱስ እግዚአብሔር እጅግ አድርገን እናመሰግናለን።
ስለነበረን ጊዜ፣ ስለተጨመርክልን ሰዓትና ደቂቃ፣ ይህንን ሕያው የሆነውን ቃልን እንድናስተውል መንፈስ ቅዱስን ስላላክልን፣ እንድናስተውልም ደግሞ ስለረዳን እግዚአብሔር አባታችን ሆይ ተመስገን። በሰማነው ቃል፣ በተማርነው ቃል፣ ባነበብነው ቃል መመራት፣ መታመን፣ መታዘዝ እንድንችል እርዳን። ለማያውቁም ደግሞ እውነተኛዋይቱን መንገድ ማሳወቅ የምንችልበትን ጸጋ፣ ጥበብ፣ ማስተዋል ይጨመርልን። ስለ ረዳንም እናመሰግናለን። በማያልቀው በረከት ሁል ጊዜ ከኛ ጋር ልትሆን የወደድከውን እግዚአብሔር አባትን በፍጹም ነፍሳችን፣ በፍጹም ኃይላችን፣ በፍጹም ጉልበትና እውቀት አንተን ብቻ እንድንወድ፣ እንድናፈቅር፣ እንድናመልክ አንተ እርዳን። አንተ አምላካችን ነህ። አንተ ጌታችን ነህ። አንተ አባታችን ነህ። በዘላለም ፍቅር ወደህናልና እኛም በፍጹም ልባችን እንድንወድህ እርዳን። ካንተ ውጪ የምናመልከው አንዳች ነገር ካለ አቤቱ ጌታ ሆይ የልባችንን ሸለፈት ሁሉ አንተ ትቆርጥልን ዘንድ ያንተ ብቻ እንድታደርገን እንጸልያለን። ክብር ምስጋናና ውዳሴ ከዘላለም እስከ ዘላለም ለስምህ ክብር ይሁን። ለሰማን ጸሎት እናመሰግናለን። ዘውትርም ስለምትሰማን ክብር ለአንተ ይሁን። በጌታ በኢየሱስ ክርስቶስ ስም አሜን። በቀን 7 እንደተመለከትነው ሰባተኛውን ትእዛዝ ነው አብረን ያጠናነው። ስለነበረን ጊዜ እግዚአብሔር ይመስገን። በድጋሚ ታምራት ኃይሌ ነኝ ከለንደን። ለነበረን ጊዜ ሁሉ እግዚአብሔር አምላካችንን እናመሰግናለን። በቀን 8 በተመሳሳይ ፕሮግራም እስክንገናኝ ድረስ የእግዚአብሔር ቸርነትና ምሕረት ጥበቃ በያላችሁበት ከእናንተ ጋር ይሁን። እግዚአብሔር ይባርካችሁ።